አባታችን አቡነ መቃርዮስ የቅዱስ ሲኖዶስ አባልና የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡር አባታችን መልአከ ኃይል ቆሞስ አባ ሳሙኤል አስፋው የዚሁ የታላቅና ጥንታዊ ደብር አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ በሰላምና በጤና ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ራጉኤል፣ ከነቢዩ ከቅዱስ ኤልያስ፣ ከጻድቁ አባታችን ከኢዮብ፣ ከሐዋርያው ከቅዱስ በርቶሎሜዎስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31። ለዛሬ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ታሪክና ስርዓት መሰረት በየዓመቱ መስከረም 1 ቀንን አዲስ ዘመን አዲስ ዓመት ብለን እናከብራለን። ከዚህ የተነሳ በአዲሱ ዓመት አዲስ ልብና አዲስ መንፈስ እንዲኖረን ይህንን ኃይለ ቃል ርዕስ አድርገን አንስተነዋል። አዲስ ልብና በሉ፣ አዲስ መንፈስ ለእናንተ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ አምላካችን እግዚአብሔር በነቢዩ በቅዱስ ሕዝቅኤል ላይ አድሮ ለእስራኤል ዘሥጋ ይህንን ቃል ስለምን እንደተናገረው እንመለከታለን። ሁለተኛ፣ በዚህ ቃል እስራኤል ዘሥጋ ራሳቸውን እንዴት አድርገው እንደለወጡ አዲስ እንዳደረጉ እንመለከትና ዛሬስ እኛ ከዚህ ታሪክ የምንማረው ምን እንደሆነ፣ በዓሉን ስናከብር ምን ልናደርግ እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። በመጀመሪያ ነቢዩ ቅዱስ ሕዝቅኤል ይህንን ቃል ከእግዚአብሔር አግኝቶ ለእስራኤል ዘሥጋ ተናግሮታል። እንዲህ ብሎ ነው የሚጀምረው፣ የበደላችሁትን በደል ሁሉ ከእናንተ ጣሉ ይላል። አዲስ ልብና አዲስ መንፈስ ለእናንተ አድርጉ ነው ያላቸው። እስራኤላውያን ሁላችን እንደምናውቀው በእግዚአብሔር ስም ተጠርተዋል፣ የእግዚአብሔር ሕዝብ ተብለዋል። ነገር ግን በእግዚአብሔር ስም ተጠርተው ሳሉ፣ የእግዚአብሔር ሕዝብ ተብለው ሳሉ ሕይወታቸው በእግዚአብሔር ስም ካልተጠሩት ከአሕዛብ፣ ጣዖት ከሚያመልኩት፣ ስድ ከሚኖሩት ያልተለየ ነበረ። እንደ አሕዛብ ጣዖት እያመለኩ አረጁ። በዝሙት እየረከሱ፣ ፍርድ እያጓደሉ፣ ድሃ እየበደሉ፣ ጉቦ እየተቀበሉ ረከሱ። በሰይጣናዊ ቅናት እየተመላለሱ ረከሱ። ለዚህ ነው የበደላችሁትን በደል ሁሉ ከእናንተ ጣሉ አላቸውና አዲስ ልብና አዲስ መንፈስ ለእናንተ አድርጉ አላቸው። በክፉ ሐሳብ ልባቸው ተበላሽቶ አርጅቶ ነበር። ከአንደበታቸው በሚወጣው ክፉ ቃል አርጅተው ተበላሽተው ነበር። በገቢር በድርጊት በሚሰሩት ክፉ ስራ በበደሉት በደል ተበላሽተው ነበር። ለዚህ ነው የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። በአንዳንዶች ዘንድ መንፈሳቸው የአምልኮተ ጣዖት መንፈስ ሆኖ ነበር። የዝሙት መንፈስ ሆኖ ነበር። የቂም የበቀል መንፈስ ሆኖ ነበር። በንጹሐን ደም የሚታጠቡ ነበሩ። እግዚአብሔር ወደ እነሱ የላካቸውን ነቢያትን አንገላተዋል። እስከ ሞት ድረስ ደብድበዋል። በንጹሐን ደም ታጥበዋል። ለዚህ ነው አዲስ ልብና አዲስ መንፈስ ለእናንተ አድርጉ ብሎ የተናገራቸው። በእግዚአብሔር ፊት ክፉ አድርገው ስለነበረ ዘመናቸው ተበላሸ። ሊቀ ነቢያት ሙሴ አስቀድሞ ተናግሯቸው ነበር። በእግዚአብሔር ፊት በሉ ክፉ ነገር አድርጋችኋልና በኋለኛው ዘመን ክፉ ነገር ያገኛችኋል። ዘዳግም 31 ቁጥር 29 ላይ ተመዝግቧል። ሁልጊዜ እንደዚህ የሆነ ሰዎች በእግዚአብሔር ፊት ክፉ ሲያደርጉ ዘመናቸው ክፉ ይሆናል። ዘመን በራሱ ክፉ አይደለም። ዘመንም በራሱ ደግ አይደለም። ዘመኑን ክፉ የምናደርገው በዘመኑ ያለን ሰዎች በክፉ ስራ ስንመላለሱ፣ ዘመኑ ደግሞ ደግ የሚሆነው በዘመኑ ያለን ሰዎች ደግ ስራ ሰርተን ስንገኝ። አንዳንድ ጊዜ ከዘመኑ በጎ ነገር ብቻ ምንጠብቃለን። ያልተዘራው እኮ አይበቅልም፣ ያልበቀለው እኮ አይታጨድም፣ ያልተሰራው አይገኝም። እስራኤላውያን ዘመናቸው የበደል፣ የክፋት፣ የኃጢአት፣ የርኩሰት፣ የነውር ስለነበረ ዘመናቸው ክፉ ሆነ። በኋለኛው ዘመን ክፉ ነገር አገኛቸው። ዘመኑ በሉ ክፉ ነውና ቀጥ ብላችሁ አትሄዱም።
ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱ።
ትንቢተ ሚክያስ ምዕራፍ 2 ቁጥር 3። ዘመናቸው ከፋ። በምን? በመጀመሪያ ብዙዎቹ በከለዳውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረገፉ። ከረሃብ የተረፉት በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ከሀገራቸው ተሰደው ባቢሎን ወርደው 70 ዘመን በሙሉ በአሕዛብ እጅ ተረገጡ፣ ተጨነቁ። ያውም እግዚአብሔር ስለተጠሩበት ስለ ቅዱስ ስሙ ብሎ ራራላቸው፣ ፈጽሞ አላጠፋቸውም። ስለ አባቶቻቸው፣ ስለ አባቶቻችን ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ ብሎ፣ ስለ ባለሟሎቹ፣ ስለ ወዳጆቹ ብሎ ራራላቸውና ጥቂቶች ተማርከው ባቢሎን ወረዱ። ያ ዘመን አስቸጋሪ አስጨናቂ ዘመን ነበረ። እንዲህ ተበላሽቶባቸው ነበር። ኃጢአትን በሉ የሚዘራ መከራን ያጭዳል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 8። ኃጢአት ዘሩ፣ መከራን አጨዱ። ያ ዘመን አሁንም ይሄንን ዘመን ይመስላል። እንዲህ ብሎ እግዚአብሔር ይናገራቸው ነበር በነቢዩ በቅዱስ ኤርምያስ ላይ አድሮ፣ ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ። እስከ መቼ ድረስ ነው ክፉ ነገር የሚገኝብሽ ብሎ ተናግሯቸዋል። ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ ነው። ሕዝቡን በመኖሪያቸው ኢየሩሳሌም ብሎ ጠራ። በቁሙ ምድሪቱ ከተማይቱ ኢየሩሳሌም ክፉ ሰርታ አይደለም። ኢየሩሳሌም ሆይ ትድኝ ዘንድ ልብሽን ከክፉ ነገር እጠቢ። እስራኤል ዘሥጋ ነው። አዲስ ልብና አዲስ መንፈስ ለእናንተ አድርጉ አላቸው። ነቢዩ ቅዱስ ኤርምያስ ስለ ወገኖቹ ተገብቶ እግዚአብሔርን ለመነው። ከእንባ ጋራ ራሱ መጽሐፉ ሰቆቃወ ኤርምያስ ይባላል። ሰቆቃ ማለት ልቅሶ ነው፣ ሐዘን ነው። ከእንባ ጋራ ነው። እንዲህ እያለ አቤቱ በሉ፣ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ።
አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ።
ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። አቤቱ ወደ አንተ መልሰን እኛም እንመለሳለን ብሎ ስለ ወገኖቹ ተገብቶ ከእንባ ጋር ወደ እግዚአብሔር ጮኸ። እግዚአብሔር የሕዝቡን ልብ መለሰ። ሕዝቡ በፍጹም ልብ በንስሐ ከእንባ ጋራ ወደ እግዚአብሔር ተመለሱ። ልባቸውን አዲስ አደረጉ። መንፈሳቸውን አዲስ አደረጉ። ኃጢአታቸውን በደላቸውን በንስሐ እንባ አጠቡት። ታጠቡ፣ ነጹ። እግዚአብሔርም መመለሳቸውን ስለተመለከተ ተመለሰላቸው። ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል አለላቸው። ከባቢሎን ከባርነት ቤት ነፃ አወጣቸው። ከተበተኑበት ሰበሰባቸው። ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ሁሉ ፈታ፣ የከበዳቸውን ሸክም አቀለለ። ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረላቸው። ዘመናቸው ታደሰ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነሱ አዲስ ልብ ስላደረጉ፣ አዲስ መንፈስ ስላደረጉ፣ ከበደላቸው እድፍና ጉድፍ በንስሐ ሳሙና በእንባ ስለታጠቡ እግዚአብሔር ዘመናቸውን አዲስ አደረገ። ዘመን የሚታደሰው የእኛ ልብ ሲታደስ ነው። ያኔ አዲስ ይሆናል። አሁን እኛ ከዚህ ታሪክ ምን እንማራለን? አሁን አዲስ ዓመት ላይ ነው ያለነው። መልካም ነው። ሰሞኑን አሁን በጳጉሜ ውስጥ እቤታችንን ስናጸዳ ነበረ። የቤት ዕቃ ሁሉ፣ መመገቢያ ዕቃዎች፣ ማብሰያ ዕቃዎች ሁሉ ወጥተው ታጥበዋል። ሙልጭ አድርገን አጥበናል። ልብሳችንን አጥበናል። የአሮጌው ዓመት ቆሻሻ ወደ አዲሱ ዓመት መሸጋገር የለበትም ብለን የቻልነውን አድርገናል። አንዳንድ የቻሉ ሰዎች አዲስ ቤት ሰርተው በአዲስ ዓመት ነው ቤት የምገባው ይላሉ። አንዳንዶቻችን ደግሞ ያለንን ቤት አጽድተን ቀለም ቀባብተን አሳምረን እንገባለን። ምንም ባናደርግ እንኳን ሸረሪቱን ጠራርገን ወለሉን አስተካክለን እንደሚሆን አድርገን እንገባለን። የእኛ ልብስ አዲስ ሆኗል ወይ ጥያቄው? የእኛን መንፈስ አዲስ ሆኗል ወይ ነው ጥያቄ ወገኖች። ዛሬም እግዚአብሔር እስራኤል ዘነፍስ የምንባል የአዲስ ኪዳን እስራኤሎች እኛን ክርስቲያኖችን ይናገረናል። ምን እያለ? አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይለናል። የእኛም የአንዳንዶቻችን ልብ ቆሽሿል። በኃጢአት በበደል አርጅተናል። ወይ በሐልዮ ክፉ እየተመኘን ክፉ እያሰብን፣ ወይ በነቢብ ክፉ ቃል ካንደበታችን እየወጣ በንግግር፣ ወይ በገቢር በድርጊት ክፉ ስራ እየሰራን ልባችን ቆሽሿል፣ ተበላሽቷል። በኃጢአት አርጅተናል። እስመ ያክለክሙ ዘኀለፈ መዋዕል ዘገበርክሙ ቦቱ ፈቃዶሙ ለአሕዛብ፣ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል አለ ቅዱስ ጴጥሮስ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ጀምሮ። ያለፈው ዘመን የትኛው ዘመን? የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። እስራኤል ዘሥጋ የእግዚአብሔር ሕዝብ ተብለው ስራቸው የአሕዛብ ነበር። ዛሬም አንዳንዶቻችን እስራኤል ዘነፍስ ተብለን የአዲስ ኪዳን እስራኤሎች የእግዚአብሔር ልጆች ተብለን ስራችን የአሕዛብ ነው፣ ስማችን ግን ክርስቲያን ነው። ስማችን የእግዚአብሔር ሕዝብ፣ ስራችን ግን የአሕዛብ ነው። አንዳንዶቻችን እንደ አሕዛብ ጣዖት የምናመልክ አለን። የአሕዛብ ፈቃድ ምንድን ነው ስንል አምልኮተ ጣዖት ነው። በእግዚአብሔር ላይ ደባል ነገር የያዝናለን። በሁለት ልብ የምናነክስ፣ እንደ ገበቴ ላይ ውሃ የምንወላውል፣ ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ የምንወዘወዝ፣ ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት ያለን ሰዎች አለን ወገኖቼ። አሁን የአሕዛብን ፈቃድ ያደረግንበት፣ በአምልኮተ ጣዖት የተመላለስንበት ያለፈው ዘመን ይበቃናል። ከእግዚአብሔር በላይ የምንወደው፣ ከእግዚአብሔር በላይ የምንመካበት ነገር ካለ እሱ ጣዖት ነው። ከኛ ሕይወት መወገድ አለበት። በሚጠፋ ብር፣ በሚፈነግል ወንበር፣ በሚሻር እውቀት፣ በሚረግፍ ውበት፣ በሚደክም ጉልበት፣ ቀድሞም ባልነበሩ ኋላም በሚያልፉ በስጋ ለባሽ ሰዎች የምንመካ ሰዎች አሁን ከዚያ እንውጣ። የሚመካ ቢኖር እግዚአብሔር ልቡናችን ሰሌዳ ላይ ይጻፍልን። ሁላችንም የምናውቀው ቃል ነው፣ አዲስ ቃል አይደለም። ግን ስንቶቻችን በእግዚአብሔር እየተመካን ነው? በእግዚአብሔር እየተደገፍን እግዚአብሔርን ተስፋ እያደረግን ነው? በአምልኮተ ጣዖት ያረጀንበት ዘመን ይብቃ። አሁን በአምልኮተ እግዚአብሔር አዲስ ልብ ይኑረን፣ አዲስ መንፈስ ይኑረን። ጣዖታት ሁሉ ከቤታችን ከልቡናችን ይወገዱ፣ ይውጡ። በዝሙት የረከስናለን። የአሕዛብ ፈቃድ ዝሙት ነው። ሌላው ከዚህም ከዚያም ይደርሳሉ፣ እንደ ውሻ ይልከሰከሳሉ፣ በሴሰኝነት ይመላለሳሉ፣ መቅደስ አካላቸውን ያረክሳሉ። አንዳንዶቻችን በዝሙት የረከስናለን። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን ምዕራፍ 13 ቁጥር 4። ጋብቻ ቅዱስ የሚሆነው በፈቃደ እግዚአብሔር፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም፣ በምክረ ካህን ሲሆን ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲጠበቅ ነው። አንድ ባል ለአንዲት ሚስት፣ አንዲት ሚስት ለአንድ ባል። ያ ካልሆነ መኝታው ይቆሽሻል፣ ያድፋል፣ ይበላሻል። ስንቶቻችን ለትዳር ባልንጀሮቻችን ታማኞች ነን? የአንዳንዶቻችን መኝታ ቆሽሿል፣ ተበላሽቷል። በዝሙት የረከስንበት ያለፈው ዘመን ይብቃን። ዳንኪራ በመርገጥ፣ በመጨፈር፣ በመደነስ፣ በመዝፈን ያሳለፍንበት ዘመን ይብቃ። ዘፈን የአሕዛብ ፈቃድ ነው። የዝሙት ማቀንቀኛ መሳሪያ ነው። የጨለማ ስራ ነው። የስጋ ስራ ነው። የሰነፎች ዜማ ነው። ቅዱሳንን የሚያሳድድ ሰይፍ ነው። ነገ መታሰቢያውን የምናደርግለት መጥምቀ መለኮት ቅዱስ ዮሐንስ ምትረተ ርእሱ ነው። ነገ ለዘፋኝ ወሮታ ራሱ ወጭት ተደርጎ የተሰጠበት እየዘፈንን የሰማዕታቱ የጻድቃኑ የቅዱሳኑ ቃል ኪዳናቸው ቤት በኩል ይደርስልናል። አሕዛብ እኮ የሚያደርጉትን እያደረግን እኮ ነው። አስተውሉ ወገኖች። በቂም በበቀል የተመላለስንበት፣ በመለያየት፣ በጸብ፣ በክርክር፣ በጎጠኝነት የተመላለስንበት ዘመን ይብቃ። ክፉዎች በዘሩት የጎጠኝነት፣ የመለያየት፣ የጸብ ዘር ምክንያት ይሄው ትውልድ እንደ ቅጠል እየረገፈ ነው። ዛሬም ገና ቁስሉ ሳይፈወስ፣ ስብራቱ ሳይጠገን፣ ደሙ ሳይደርቅ እንደገና ሌላ ጦርነት ውስጥ ገብተናል። 2 ዓመት በተደረገው የእርስ በርስ ጦርነት ከ1,200,000 ሰው አልቋል፣ በጦርነቱ ብቻ። ከዚያ በኋላ እንኳን በረሃብ በበሽታ የረገፈውማ ሌላ ነው። እንደገና አሁን እዛ ውስጥ ነው ያለ ነው። አስተውሉ ወገኖቼ፣ ዘመናችን የእኛም ክፉ ነው። አንገታችንን አስደፍቶናል። በገዛ ሀገራችን ስደተኞች አድርጎናል። በስጋት ውስጥ ያለ ነው። ሲመሽ እንዴት ይነጋል ነው፣ ሲነጋ እንዴት ይመሻል ነው። ያንን እኮ ነው ያለው። በእግዚአብሔር ፊት ክፉ ነገር አድርጋችኋልና በኋለኛው ዘመን ክፉ ነገር ያገኛችኋል። ይኸው እኛም ክፉ ነገር አገኘን። ከየት መጣ መሰላችሁ? ከክፉዎች ጋር፣ እግዚአብሔርን ከማይፈሩ፣ ሰውን ከማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ፣ መጨረሻቸው ጥፋት ከሆኑ ሰዎች ጋር ተባበርን። የእነርሱን ዓላማ አስፈጸምን። የተዘራው በቀለ። ይኸው ታጭዶ እየበላን ያለው። በቃችሁ ይበለን አምላካችን እግዚአብሔር። ያ ዘመን ይብቃን። እኛ ክርስቲያኖች እርስ በርሳችን በፍቅር ልንኖር ይገባናል። አደለም ክርስቲያኖቹ ከአሕዛብ ጋራ ከሌሎቹም ጋራ በሰላም እንድንኖር ነው የታዘዝነው። ቢቻላችሁስ ከሁሉም ጋራ በሰላም ኑሩ ይላል ሮሜ 12 ቁጥር 18 ላይ። ከሁሉ ጋራ ሰዎች እኮ ነን፣ እንደ ሰው በሰውነት አንድ ነን። ደግሞ እንደ ኢትዮጵያዊ ኢትዮጵያውያን ነን። ምን ያጣላናል? ምን ያባላናል? ምን ያለያየናል? ደግሞ ክርስቲያኖቹ ዛሬም እኮ የሚጋደሉት አንገታቸው ላይ ማተብ ያሰሩ ክርስቲያኖች ነው። መስቀል ያጠለቁ ክርስቲያኖች እኮ ነው። የአንዲት ቤተ ክርስቲያን ልጆች እኮ ነው ጎራ ለይተው በክፎች ሴራ ደም እየተቃቡ ያሉት። ሌላ መሰላችሁ እንዴ? ያለፈው ጊዜ አይበቃም? ያ ብዙ ትውልድ አጠፋ። ሀገር የሚረከቡ ስንት ወጣቶች እንደ ቅጠል ረገፉ። አሁንም እንደገና እዛ ውስጥ ለእኛ ያለው ጠፋ፣ ወገኖቻችንን አጠፋ። ያ ዘመን ይብቃ። ጠጥተን የሰከርንበት ዘመን ይብቃ። ዛሬም አንዳንዶች በዓል የምናከብረው ያለ ልክ በመጠጣትና በመስከር ነው። በዓል በዓል ይመስለን ጠጥተን መስከር ነው። የሰከራችሁበት ያለፈው ዘመን ይብቃ። የተዳራንበት የምንዳራበት፣ በስጋ ፍትወትና ምኞት የተመላለስንበት ዘመን ይብቃ። ኢታፍቅርዎ ለዝ ዓለም ወሐድሱ ልበክሙ ይላል። ይህንን ዓለም አትውደዱ፣ ልባችሁንም አድሱ። ሮሜ 12 ቁጥር 2 ላይ። እግዚአብሔር አምላካችን የልብ መታደስ ለሁላችን ይስጠን። ዘመናችን አዲስ የሚሆነው የእኛ ልብ ሲታደስ ነው። አዲስ ልብ ይዘን ከቀረብን፣ አዲስ መንፈስ ይዘን ከቀረብን በእውነት ዘመናችን አዲስ ይሆናል። ዘመናችን ግን እንዲሁ እኛ ሳንታደስ ሊታደስ አይችልም። አሁን ከነ አምልኮተ ጣዖታችን፣ ከነ ዝሙታችን፣ ከነ ፍርድ ማጓደላችን፣ ድሃ መበደላችን፣ ጉቦ መቀበላችን፣ ከነ ስካር፣ ከነ ሲጋራ፣ ጫት፣ አሽሽ ሱሳችን፣ ከነ ቂም በቀላችን፣ ከነ ሰይጣናዊ ቅናታችን፣ ከተንኮል ከሐሜት ጋር ሆነን የምንሻገር ከሆነ ምንም አዲስ ነገር የለም። እንዲያውም የአሮጌ አሮጌ ነው። አዲስ ልብስ መልበሳችን ብቻ ዘመናችን አዲስ አያደርግም። አዲስ ቤት ሰርተን ብንገባ ቤታችንን በቁሙ ያ የምንኖርበት ጊዜያዊ መኖሪያችንን ብናድሰው አዲስ ነገር የለም። ዕቃ ቢታጠብ አዲስ ነገር የለም። ዛሬም እኮ እንዲህ ይላል እግዚአብሔር እኛን፣ ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ እንዳለ እኛንም እንዲህ ይለናል። ኢትዮጵያ ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ ይላል። ከምን እንድንድን? ከእርስ በርስ ጦርነት፣ የንጹሐን ደም በግፍ ከመፍሰሱ እንድንድን፣ ከረሃብ እንድንድን። ኑሮ ከብዶናል፣ እያንገዳገደን ነው። በቀን አንድ ጊዜ መብላትም ዛሬ ችግር ነው። ግን ምንድን ነበር ሲባል የነበረው? በቀን ሶስት ጊዜ ትበላላችሁ ነው። ሶስት ጊዜው ቀርቶ አንድ ጊዜ ጠግበን በላን። በረሃብ እያለቅን ነው። ከብዶናል እኮ፣ ችግር እኮ ነው። በበሽታ ወገኖቻችን እንደገና እየተቅበዘበዙ በክረምት ቤታቸው እየፈረሰ፣ ነፍሰ ጡር ሜዳ ላይ እየወለደች፣ አራስ ወልዳ የምታጠባ እንክብካቤ የሚገባት፣ ምን ልበላችሁ? ምን አዲስ ነገር አለ? ምንም አዲስ ነገር የለም። የከፋ ነው፣ ግን ነገም ሌላ ቀን ነው። ዘመናችን እንዲታደስ ከእግዚአብሔር በታች በእኛ እጅ ነው ያለው። አዲስ ልብ ካለን እግዚአብሔር ያድሰዋል። አዲስ መንፈስ ካደረግን እግዚአብሔር አዲስ ያደርገዋል። መለወጥ ያውቅበታል። ነገር ግን ያው ይቀጥላል። የዛሬ ዓመትም አልቅሰናል። አሁንም ደግሞ እያለቀስን ነው። እግዚአብሔር በቃችሁ ይበለን። መከራ ባሳየህን ፋንታ፣ ክፉም ባየንባቸው ዘመኖች ፋንታ ደስ ይለናል ይላል ክቡር ዳዊት። በተስፋ ነው ስለ ወገኖቹ ተገብቶ እዚያ መዝሙር 89 ቁጥር 15 ላይ። አዎ፣ መከራ ባሳየህን ፋንታ፣ ክፉም ባየንባቸው ዘመኖች ፋንታ ደስ ይለናል ያለው አምላካችን እግዚአብሔር መከራ ባየንበት ዘመን ፋንታ፣ ክፉ ባየንበት በሰማንበት ዘመን ፋንታ የቀደሙ የአያቶቻችንን የፍቅር የሰላም፣ የደስታ፣ የበረከት፣ የጤንነት ዘመን መልሶ ለሁላችንም ይስጠን። እግዚአብሔር በእውነት ዘመኑን እንደምንመኘው በጎ ዘመን ያድርግልን።
አሜን።
አሁን የሃይማኖት መሪዎች፣ የሃይማኖት አባቶችም፣ የመንግስት የስራ ኃላፊዎችም፣ የሀገር መሪዎችም ልክ በዚህ በአዲሱ ዘመን ዋዜማ ወጥተው የመልካም ምኞት መግለጫ መልእክት ያስተላልፋሉ። ዘመኑን የሰላም፣ የጤና፣ የደስታ፣ የስኬት ዘመን ያድርግልን ይላሉ። ምኞት መልካም ነው። ግን ወገኖቼ ከምኞት የዘለለ ነገር ያስፈልጋል። በምኞት ብቻ የምንመኘው ሰላም፣ የምንመኘው ደስታ፣ የምንመኘው ፍቅርና ጤንነት ሊመጣ አይችልም። እኛ ልባችን አዲስ መሆን አለበት። መንፈሳችን አዲስ መሆን አለበት። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ያለው ይህን ነው። ጣዖት አምላኪውን ዓለም፣ ዘማዊውን ዓለም፣ ጎጠኛውን ዓለም፣ ሌባውን ዓለም፣ ነውሩን እንደ ክብር፣ ርኩሰቱን እንደ ቅድስና፣ ኃጢአቱን እንደ ጽድቅ የሚቆጥረውን ዓለም ልንወድና ልንተባበረው አይገባንም። እኛ ከአሕዛብ መካከል ተለይተን የእግዚአብሔር ሆነናል። እንደተጠራንበት ስም እንድንኖር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። በኃጢአት ያደፈና የጎደፈ ሕይወታችንን በንስሐ ይጠብልን፣ ያንጻልን፣ ይህን የመከራ ዘመን ያሳጥርልን። እግዚአብሔር አምላካችን የሁላችንንም መጨረሻችንን በቸርነቱ ያሳምርልን።
አሜን።